ስፖንሰሮቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው የቢዝነስ ጉዳይ ነው ማልፈው። ማክተር የተሰኘው የፓኪስታን ኩባንያ በቂሊንጦ ኢንዱስትሪ ፓርክ በፋርማሲዩቲካል ዘርፍ መዋለ ንዋይ የማፍሰስ ፍላጎት እንዳለው ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ ከማክተር ኩባንያ ፕሬዚዳንት ዶክተር ሻህናዋዝ ሳጂድ ጋራ ተወያይተዋል። በውይይታቸውም መንግስት ለፋርማሲዩቲካል ዘርፍ የሰጠውን ትኩረት፣ የኮርፖሬሽኑ ያቀረባቸውን ዘርፈ ብዙ ማበረታቻዎችና ያለውን የተሟላ መሰረተ ልማትም አስረድተዋል። በሌላ በኩል ደግሞ ዶክተር ሻህናዋዝ ሳጂድ የቂሊንጦ ኢንዱስትሪ ፓርክን መሰረተ ልማትና ወቅታዊ የምርት እንቅስቃሴ ሂደትን ጎብኝተዋል። ማክተር ኢንተርናሽናል መቀመጫውን ፓኪስታን ያደረገ ከ40 ዓመታት በላይ ልምድ ያለው የፋርማሲዩቲካል ዘርፍ ግዙፍ ኩባንያ መሆኑም ተገልጿል። ከዓለም አቀፍ አጋሮቹ ጋርም በመስራት ምርቱን በእስያ፣ በአፍሪካ፣ በተባበሩት አረብ ኤሚሬቶችና በሌሎችም የዓለም ሀገራት በማከፋፈል ላይ እንደሚገኝም ከኮርፖሬሽኑ ያገኘነው መረጃ ያመላክታል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለተ ረቡዕ የምሽቱ ፋና 90 የቢዝነስ ጉዳዮቻችንን ነው። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው ማልፈው። አሜሪካ በቻይና ኤሌክትሪክ ተሽከርካሪዎችና ባትሪዎች ላይ የጣለችውን አዲሱን የታሪፍ ከመጪው ነሐሴ ወር ጀምሮ ተግባራዊ እንደሚደረግ አስታውቃለች። የቻይና ምርቶች ላይ የታቀደው የታሪፍ ጭማሪ ቻይና በበላይነት ይዛው ባሉ ምርቶች ላይ መሆኑ ሲነሳ፣ በእነዚህ ዘርፎች ላይ ደግሞ አሜሪካ በቅርቡ ከፍተኛ ኢንቨስትመንት ያደረገችበት መሆኑ ተነግሯል። የተወሰኑ ከቻይና የሚገቡ ምርቶች የተጣለባቸው አዲሱ ታሪፍ ከነሐሴ 1 ጀምሮ ተግባራዊ እንደሚደረግ ሲገለጽ፣ የኤሌክትሪክ ተሽከርካሪዎችና የተለያዩ የጤና መሳሪያዎች ከነዚህ መካከል መሆናቸው ተገልጿል። የባይደን አስተዳደር በቻይና የኤሌክትሪክ ተሽከርካሪዎች ላይ የጣለው አዲሱ ታሪፍ 100% መሆኑ ሲነሳ፣ 387 የተለያዩ ምርቶች ደግሞ በአዲሱ ታሪፍ እንደሚያገኛቸው ሮይተርስ ነው በዘገባው የጠቀሰው። ዋሽንግተን በ100 ቢሊዮን ዶላሮችን በመመደብ የታዳሽ ኃይል አማራጭ ዘርፍ እንዲያድግ እየሰራች መሆኑ ተነስቷል። የታሪፍ ማሻሻያውም ዓላማው ከቻይና በርካሽ የሚገቡ የኤሌክትሪክ ተሽከርካሪዎችና መሰል ምርቶች በአሜሪካ ያሉ ስራዎችን እንዳይጎዱ ለመከላከል ስለመሆኑ ተጠቁሟል። ዘገባው የሮይተርስ ነው። ውድ ተመልካቾቻችን፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለምሽቱ ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና 90 ጉዳዮች ጋር መልካም ቆይታ ይሁንላችሁ።